ይመለሳል እንጂ እዚህ የምንሰራው ስራ አለ። አንተ ቤት መተን የምንሰራው ስራ አለ፣ እኛ ራሳችን ማለት ነው። እነ ዲቦ፣ እነ ሰላም፣ ቅድም ያወራችው ልጅ፣ ሌሎቹም። ስለዚህ አንተ ብቻህን አይደለም፣ የሌሎች መጠቀሚያ ነህ፣ የእግዚአብሔር መጠቀሚያ ነህ። እና እንግዲህ ይህንን አልፈው ከሄድክ የራስህ ብቻ እንደሆንክ አስበሃል ማለት ነው። ግን እኔ የእኛም ጭምር ስለሆንክ እኛ ደግሞ no, no, no እያለን ነው፣ አይሆንም እያለን ነው። በጣም እንወድሃለን ወንድሜ፣ በጣም ነው የምንወድህ፣ በጣም ነው የምንወድህ። በአንተ ወደ ጌታ መምጣት ምክንያት ሰማይ ደስ ብሎታል ብዬ አምናለሁ። የደበረው ካለ እናዝናለን፣ ምንም ማድረግ አንችልም። ጌታ ይርዳቸው የደበራቸው ካሉ ማለት ነው። እኔ ግን I'm really, really happy። የምችለው ይሄንን ነው። ስራ እየፈለገኝ ስለሆነ ልወጣ ነው እንድዬ። ይሄንን ድምፅ ግን የብዙዎች ድምፅ ስለሆነ እንደማትተላለፍ አምናለሁ። እንግዲህ ከዚህ በኋላ የሚገቡት የሚለውን ትሰማለህ። ተባረኩ፣ እግዚአብሔር ይባርካችሁ። እንዲህ ስለሰማ ተባረክ።
ተባረክ ቃልዬ፣ ተባረኩ ሁላችሁ። እንዳልኩት ደጋግሜ ያው እኔ ከሌላ ቤተ እምነት ለሚሰነዘረው ነገር ቅንጣት ታህል ምንም አይመስለኝ፣ feel አላደርግም። እውነቱን ለመናገር ያው አሁን ሰሞኑን የጀመሩት ፖለቲካ አለ። ከዚህ በፊትም ጌታ እንደተቀበልኩ የሰሩብኝ ስድብ ዘመቻ አለ። ሁለት ሶስት season አለው። አሁን አዲስ season ስድብ ይዘው መጥተዋል። አዲሱ season ስድብ ምንድን ነው? ኦርቶዶክስን አትስደብ የሚለው። እኔ ኦርቶዶክስን ተሳድቤም አላቅም፣ መሳደብም አልፈልግም። ስድብ አይደለም ትምህርት፣ ልክ ያልሆነን ትምህርት መተቸት እንደ እግዚአብሔር ቃል ስድብ አይደለም። መስሎ ከታያችሁ እንግዲህ እንደ ስድብ ውሰዱት እንጂ አሁን ሰይጣን እየሰራ ያለው ፖለቲካ ምንድን ነው? አስቀድሞ በቃ እንዳልኩ ኦርቶዶክስን ይጠላል። ኦርቶዶክስን ይጠላል። እኔ የማዝነው ይህንን ተቀብሎ በውስጥ መስመር ስድብ አይሉት፣ ምክር አይሉት፣ ልብ ማውረድ አይሉት፣ በቃ ጴንጤ ነኝ የሚለው ነው። በቃ ድብን እያደረገኝ ያለውና በጣም ነው የሚገርመኝ ከምንም በላይ። እንዲህ ጴንጤ ይሳደባል እንዴ ምናምን ነው የምለው አንዳንዴ ደንግጬ፣ ራሱን ጴንጤ ነኝ የሚለው ማለት ነው። Actually እናንተን ሳይ ደግሞ በጣም እጽናናለሁ። በጌታ የሆነው ነው አሁን ልቤ ላይ ቆመው። በቃ ልክ ጌታን ጸልዮ እንደሰበከኝ፣ ቀን በቀን እንደተከታተለኝ፣ ሲጸልይልኝ ምናምን እንደኖረ ሰው በቃ እጭ አድርጎ በውስጥ ለወንጌል እንቅፋት አትሁን ይላል ጴንጤው መጥቶ። እንዲህ እኔ በጣም ሰሞኑን የደነገጥኩት በዛ ምክንያት ለወንጌል እንቅፋት ሆኛለሁ። ወንጌል እንዳይሰበክ እኔ እንቅፋት ሆንኩኝ። ይህን የዘላለም እውነት፣ የሰማይ እውነት እኔ ነኝ ለኢየሱስ ወንጌል እንቅፋት የሆንኩት። መስበክ አልቻልም አለኝ አንድ ትልቅ እዚህ የሚያገለግል ትልቅ ትልቅ ሰው። ምን አድርጌ ነው እኔ እንዳይሰበክ ያደረኩት? በጣም ትልቅ ሰው፣ በጣም በስም በምናምን የምታውቁት እዚህ platform ላይ የሚያገለግል ማለት ወንጌል ማገልገል አልቻልንም አንተ እያለ ሲለኝ what ነው ያልኩት። Seriously እኔ እንቅፋት ሆኛለሁ? ማንም ሃይማኖተኛው ራሱ እንደዚህ አላለኝ። እና ምንድን ነው ከቤተሰብ ከቤት ሲሆን አደለ ምንድን ነው ትላለህ። ከቤት ውጪ ከሰው ጋር ተጣልቶ ምን ብሎ ምን ብሎ ሰው ቤቱ ሲመጣ የሚያርፍበት ነው ቤት አይደልና። ቤት ሰላም ካልሆነ ከባድ ነው። እንደዛ ነው የሚሉት አንዳንድ ባለትዳሮች። ውጭ ተጨቃጭቄ የስራ ቦታ እንደዚህ ሆኜ ቤቴ ስመጣ ከአንቺ ሰላም ካልሰጠሽኝ የሚል ሰው አለ በትዳሩ ምናምን። ልክ እንደዛ የወንጌል እንቅፋት፣ የወንጌል እኔ መቼ የቱ ጋር ነው ወንጌል እንዳይሰበክ? መቼ ነው ከኢየሱስ ወንጌል ፊት ቆሜ no ያልኩት? መቼ ነው እንዳትጠሩት ይህን ስም ያልኩት? ግራ ገባኝ። እኔ ጌታን ያገኘሁት እንዳልኳችሁ እዚህ platform እነ ዲቦ አሉ፣ ይኸው እነ ኤርሚ አሉ፣ እነ ቅዱስ አሉ፣ እንደ ዛሬ እዚህ ላይኖሩ ይችላሉ። እነ አቤል አቡና እነ አማን ማስረጃ ናቸው። እነ ኤፊ በደጉ ጊዜ አብረን በነበርን እንደዚህ ህብረቱ ምናምን እኔ ባሉበት ሰላም ለእነሱም ሰላማቸውን ያብዛ ጌታ።
ብዙ አትርፌያለሁ ከነሱ። እና በዛ መሀል ጌታን ከተቀበልኩ በኋላም ከዚህ platform ላይ በጣም ሲጸልዩልኝ የነበሩ በጣም ብዙ ቅዱሳን አሉ። በጣም ጌታ ሆይ እንዳልክን፣ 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 ጌታ ሆይ እንዳልክን። ምክንያቱም እኔ የሆነ ነገር ሆኜ ብገኝ ወንጌል ነው የሚሰደበው፣ ወንጌል ነው የሚሰደበው። በዛ መሀል እነ ዲቦ፣ እነ ማዚ፣ እነ ፖል፣ እነ አማን፣ ደግሞ ጌታን ከተቀበልኩ በኋላ እነ ሻሎም፣ እነ ግሬስ፣ አይዞ፣ እነ ሳሚ፣ ሳሚ ራሱን የቤት መጥቶ እያገለግል በጣም አጠንክረውኛል። ከኋላ ላይ ቤተክርስቲያን ተያዝኩኝ ምናምን፣ እግዚአብሔር የተመሰገነ ይሁን። ግን አሁን አሁን ይመጣና ምን አይነት ጴንጤ እንደሆነ አላውቅም። በቃ አንተ የወንጌል እንቅፋት እየሆንክ ነው፣ እኛ መስበክ አልቻልንም ይላል። ምንድን ነው ስትል ኦርቶዶክስን እየሰደብክ፣ ለኦርቶዶክስ ጠበቃ ሆኖ አይደለ። እኔ ኦርቶዶክስን ሰድቤ አላውቅም፣ ፈጣሪ በሚያውቀው። ኦርቶዶክስ ብዬም እንደዚህ ስም ጠርቻቸው በስም ራሱ አልጠራቸውም፣ መንጋነታቸውን ስለምፈራ ማለት ነው። ስም ራሱ አልሰጥም እንደዚህ። ግን ትምህርት ላይ ትምህርት እኔ አይደለሁም፣ እኔ ብቻ አይደለሁም አይደል? እዚህ platform ሌሎቹም አሉ የኦርቶዶክስን ትምህርት ልክ አይደለም የሚሉ፣ እነ ኤርሚ ያሉ፣ እነ ሜሉስ፣ ሌሎች አሉ። ምንድን ነው እኔ ላይ በተለየ መተህ እንዳልክ የወንጌል እንቅፋት የምትለው? አሉ እኮ፣ እንደውም እኔ አልናገርም አሉ አይደል? እንደ ሌሎች መጽሐፍ ዘርግፈው ስዕል እያመጡ ቪዲዮ የሚሰሩ። እኔ ቪዲዮም ሰርቼ አላቅም። እንደዚህ ኦርቶዶክስ እንደዚህም ብዬም አላቅም። ትምህርት ሲሆን ግን በሳቅ የነበረው ካልሆነ ነገር ወይ
ተቋረጥኩ። ይሄ ማለት እነዚህ ያሉት ወገኖች አንተ ስታገለግል መጥተው ይሰሙ ነበር ከኛ ጋር? ምናልባት ሰው ተሳስተው እንዳይሆኑ ብዬ ነው። አንተ እንደውም ንጽጽር ላይ ብዙ እንትን የምትል ስላይደለ ሰዎቹ ከኛ ጋር ይሰሙ ነበር አንተን ወይስ እንደው ሳይሰሙ ነው እንደዚህ የተናገሩት ብዬ ነው።
እንዲሁ በቃ ያው የነዚህ የኦርቶዶክሳውያን አሁን የተወሰኑ ዝም ብለው እንዲሁ ለእንዳልክ ጥላቻ ያላቸው ኦርቶዶክሳውያን የሚያነሱትን ሀሳብ ሰምተው እንጂ እኔ እናንተ ናችሁ እንግዲህ የምታውቁኝ እዚህ platform ላይ፣ አንቺ ኤርሚ በደንብ የምታውቁኝ፣ ማዚ፣ እነ ፖል፣ እነ ግሬስ ምናምን፣ እነ ሜላት በደንብ የምታውቁኝ፣ እነ ርብቃ ምናምን፣ እነ ህይወት እናንተ ናችሁ እንግዲህ እዚህ። እኔ አንስቼም የኦርቶዶክስ ቪዲዮ ሰርቼም አላቅም። ገድልም መጽሐፍ ገልጬ አውርቼ አላቅም። ግን በገባሁበት መጽሐፍ ቅዱሳዊ የሆኑ ትምህርቶችን ልክ ያልሆኑ ነገሮችን ከማንሳት ውጪ የወንጌል እንቅፋት የሚለው ስያሜ ነው ለእኔ ግራ ግብት ያለኝ። ዲቦ ምኑ ጋ የወንጌል እንቅፋት እንደሆንኩ ነው ያልገባኝ።
እንዳልክዬ ሰላም ላንተ ይሁን።
ሰላም ይብዛ ማንዬ፣ ቀጥል ወንድም አለ።
ማንዬ እንዴት ነህ?
ዲቦዬ ተባረኪልኝ። እንዳልክዬ ወንድምነት አሁን actually የምሰማክና እኔ እውነት ለመናገር በጣም የምወድህ ወንድሜ ነህ። Like የክርስቶስ እና የወንጌል ዘር ያለብህ ድሮውኑ እንደሆነ አውቃለሁ። እና ፌስቡክ ላይ ስለ ኢየሱስ የሚል page ከፍተህ ኦርቶዶክስ እያለ ውስጥ ስለ ክርስቶስ ፍቅር ስለሚቃጠል ያኔ ስትንቀሳቀስ አውቅሃለሁ እና በጣም እደነቅብህ ነበረ። ከዛን ጊዜ አንስቶ በቃ like ለጌታ ያለ ፍቅር እጅግ ያስደንቀኝ ነበር። ከዛ እኛ ጋር ስትመጣ አይደለም እዛ ቤት እያለ ስለ ኢየሱስ ስታወራ ኢየሱስ አንተ አፍ ላይ በጣም ይጣፍጣል፣ በጣም ይጣፍጣል። እና ከውስጥ ክርስቶስ እንደምትገልጠው ስለ ክርስቶስ እንደምትተርክ ታስታውቃለህ። እና በብዙ ነበረ ያኔ ራሱ ባረክብህ የነበርኩት። ስትመጣ እጅግ ደስ ከተሰኙት መካከል አንዱ ነኝ። እና በሰማይ ታላቅ ደስታ እንደሚሆን በእኔም ዘንድ ታላቅ ደስታ ሆኖ ነበረ። እና እግዚአብሔር ሰው ሰጠን ብያለሁ፣ አይቻለሁ። ደግሞ በዛው ልክ አይናቸው በርበሬ የለበሰ ያው ክርስቲያን ነን የሚሉ ሰዎችንም በዛው ልክ አይቻለሁ። ማለት ለምንድን ነው እንዲህ አይነት አቀባበል የሚደረግበት? እኛ በሰማይ ታላቅ ደስታ እየሆነ እኛ ደስ ካልተሰኘን ምን ማለት ነው ሲጀመር? Okay፣ አይ አረጋጉት ምናምን የሚሆነው አይታወቅም። እንዴ በእግዚአብሔር እጅ እኮ ነው የተያዘው። የመንፈስ ቅዱስ ማተም እኮ ነው የሚያተመው። እኛ የምንሰጋበት issue የለም። በቃ ጌታን አምነን ነው እንዳልክዬን ደስ እያለን የምንቀበለው። So እኔ አንተ ውስጥ በጣም ትልቅ ሰው ነው ማየው፣ ትልቅ destiny ነው ማየው። እግዚአብሔር ባንተ ሊሰራ ያለው ትልቅ ስራ እንዳለ ነው ማቀው። እንዳልክዬ ደግሞ ደስ ይለኛል። በቃ አሁን ያለህበት የታቀፍክበት ህብረት ነቢይ ጥሌ ጋር መሆን ራሱ ደስ ይለኛል። ኢየሱስ የሚወራበት የሚሰበክበት ያንተም በቃ የነፍስ ጩኸት ያለበት ቦታ ላይ መሆን የነፍስ ጥም ሁሉ ዘንድ ምስክር አደረጋቸው። ምስክር ምሳሌ አደረጋቸው። Okay, so በወንድሞች እግዚአብሔር ሰው ብለን በምናስባቸው ሰዎች ሁሉ የሚመጣ ነገር ከእግዚአብሔር ነው ማለት አይደለም። Okay, ያ ልብ ያወርዳል፣ ልብ ይጎትታል፣ ከባድ ነው። በቅንጣት ታክል አንተን ለምን እንዲህ ተሰማህ የምልበት ground ላይ አይደለሁም ፈጽሞ እንዳልክዬ። በቃ you are right፣ የተሰማ ስሜት ትክክለኛ ነው። ግን ደግሞ በመጽሐፍ ቅዱስ ውስጥ በቃ ሲሆን የኖረ ታሪክ ነው። ብዙዎች አሉ በዚህ መንገድ ያለፉ። በቃ የጳውሎስ እኮ መከራ መከራ አይደለም እኮ፣ መጽሐፍት እንደሚያጣምሙ የእሱንም ደግሞ ጽሁፎች የሚያጣምሙ አሉ አለ እኮ ጴጥሮስ። ስራዬ ብለው እኮ ጽሁፎቹን የሚያጣምሙ ሰዎች አሉ። እሱ ጸጋ ምንድን ነው ኃጢአት በበዛበት ጸጋ ከመጠን ይልቅ በለጠ ሲል እኮ ጸጋ እንዲበዛ በኃጢአት ጸንተን ኑርን የሚሉት ሰዎች ነበሩ እኮ። እግዚአብሔር ክፉን ለመልካም ይቀይረዋል ሲል እኮ ስለዚህ okay መልካም እንዲመጣ ክፉ አድርጉ እያለን ነው ብለው የሚሰድቡት ሰዎች እንዳሉ እኮ ራሱ ተናግሯል። ያላለውን የሚያስብሉት፣ ያልተናገረው እንደተናገረ አድርገው የሚያቀርቡ ብዙዎች ነበሩ። እና እንዲህ አይነት ክሶች ይመጡብናል። እኛ ደግሞ የምናምነው ምንድን ነው? በእግዚአብሔር ቤት ውስጥ የክብር ዕቃ ብቻ ሳይሆን የውርደት ዕቃ አለ። ልጆች ብቻ ሳይሆኑ ባሮች አሉ። አሳ ብቻ ሳይሆን ሌሎችም ነገሮች ይኖራሉ። ክፉ አሶችም ይኖራሉ። So ተኩላዎችም አሉ። በጎች ብቻ ሳይሆን ተኩላዎችም አሉ። ስንዴዎች ብቻ ሳይሆን እንክርዳዶችም አሉ ብለን ነው የምናምነው። So ይሄ የእግዚአብሔር ሰው ከሚመስል ሁሉ የሚመጣ ሁሉ ከእግዚአብሔር ሰው የሚመጣ አይደለም። Okay፣ ከዛ ውጭ ይሄ የያዝነውን ወንጌል ደግሞ ራሱ ሐዋርያ ጳውሎስ እኔ ተገልጬ ልክ አይደለም ተሳስቷል ብሏችሁ እንዳሰሙኝ ነው ያለው ሐዋርያ ጳውሎስ። እኔም ብሆን በቃ ሌላ መጥቶ ቢነግራችሁ የተረገመ ይሁን። አናቴማ አናቴማ double አናቴማ ነው። Double እርግማን ነው የረገመው። So አናቴማ ብለን እንቀጥላለን። Okay፣ እንዳልክዬ ውስጥ ካለ ግፋበት፣ ስራበት፣ ገድላትን ማጋለጥ ነው። ሁለት approach ልናገር እዚህ ውስጥ የምትሰሙ በተለይ ምናልባት በቃ የእንዳልክም የነ ኤርሚያስ የነ ተናገር እውነቱን ምናልባት የነ ዳንኤል ይልማ የነ ሜሎስ አኬድ ማይጠማችሁ ሰዎች ካላችሁ ስሙኝ። በሐዋርያው ጳውሎስ በእኔ ሁኔታ ልጁን ሊገልጥ በወደደ ጊዜ ከስጋና ከደም አልተማከርኩም ነው ያለው። እግዚአብሔር ልጁን የሚገልጠው በሰዎች ሁኔታ ነው፣ በእነሱ ሁኔታ ነው። Okay፣ እነሱን አጥፍቶ አይደለም፣ በቃ በእነሱ ሁኔታ ነው። ያዕቆብ ማንነቱን ሳይለውጥ የኤሳውን ለምድ መልበስ ሳያስፈልገው የተነገረለት promise ታላቁ ለታናሹ ይገዛል ነው። በዛው ማንነቱ ነው እግዚአብሔር bless እንደሚያደርገው የነገረው። So የኤሳውን ለምድ መልበሱ that was not the right way። ያዕቆብ ነኝ ብሎ ተረከዝ መያዝ ነው የሚጠበቅበት። አለቀ። ራሱን ሆኖ ሲቀርብ ነው። ራሱን ሆኖ ሲቀርብ ነው እግዚአብሔር ያዕቆብን የሚጠቀምበት። ስለዚህ ምን ልላችሁ ነው መሰላችሁ? ኢየሱስ የተናገረውን ምሳሌ ላስታውሳችሁ። መጥምቁ ዮሐንስ አንበጣ እና የበረሃ ማር እየበላ መጣ። Approach ኡም ነበር የመጥምቁ ዮሐንስ ከሰው አይገጥምም። ስታዩት በረሃ ነው። Okay፣ ሲመጣ ገና አንደበቱን ሲከፍት እናንተ የእፉኝት ልጆች ብሎ ነው የሚጀምረው። ከሚመጣው ቁጣ ራቁ፣ ዳኑ ብሎ ነው የሚጀምረው። ጠማሞች ናችሁ፣ እፉኝት ናችሁ እያለ ነው። Okay፣ ጌታ ኢየሱስ ሲመስለው በምን መሰለው? በሙሾ አውራጅ መሰለው። በሙሾ አውራጅ። Okay፣ so ቤተሰብነታችንን እያረጋገጥን ነው ልል እወዳለሁ። ጌታ ኢየሱስ ይባርክ። እንዲሁ ዝም ብዬ ከራሴም እንዳልተናገርኩ አምናለሁ።
ምንም ትዝም ብሎኝ አያውቁም። ይህን ያህል እኔ በምናገረው ነገር ያብዳሉ እንጂ እኔ እነሱ ትዝ ብለውኝ ተረብሼም በእነሱ ንግግር ምናምን አጀንዳ ሆነው አያውቁም። እኔ ጋር እኔ የማስበው ቤተሰቦቼን ስለማስመለጥ ነው ሁሌ የምምለው፣ እናቴን፣ ወንድሞቼን ከዛ ጨለማ ስለማስመለጥ ነው እንጂ ስለሚፈነዳው ሃይማኖተኛ ነኝ ስለሚለው የማርያምን ስዕል በ tattoo መልክ ተነቅሶ ጠበቃዋ ነኝ ከሚለው ጎረምሳ ጋር ብዙም አይደል። እቤት ያሉት እንዳልኩ ግን አማኒ በጣም ያልጠበቅኩትን ማጽናናት ነው የነገርከኝ። አልጠበቅኩም በዚህ ልክ በጭራሽ አልጠበቅኩም በዚህ ልክ፣ በዚህኛው angle አላየሁትም። እውነቱን ለመናገር እኔ አሁን እንዴት ዲቦ ቅድም እንዳለችው አሕዛብ አይሰብረኝም እንዳለችው እኔ አሕዛብ አይሰብረኝም፣ አይሰብረኝም በጭራሽ። ጋሻው ለመጀመሪያ ጊዜ ድንጋይ የተወረወረው ከተማ ውስጥ walk ሲያደርግ ካፌ ውስጥ አይደለም፣ እስጢፋኖስ ቤተክርስቲያን ላይ ነው ጫማ ያስተናገደው። የመጀመሪያ ጫማውን ያስተናገደው። አሕዛብ ሰብሮኝ አያውቅም ጌታ በሚያውቀው። እና ትንሽ በጌታ የሆኑቱ ግን ትንሽ ሰሞኑን በጣም ተመሳሳይ text እንቅፋት ሆንክ እንቅፋት ሆንክ ሲሉ what እንቅፋት፣ እኔ ከወንጌል ፊት ቆሜ ልጋርድ እንደዛ እንትን ብዬ ነው። ከዛ ውጭ person እገሌ እገሌ አላልኩም። እገሌ እገሌም አይደለም እምለውም ሰው አይደለም። እውነቱን ለመናገር specifically እንትና ነው እንትና ነው አይደለም እንደዛ ማለት ነው። ግን ያው እንትን ያየሁት ነገር ምንድን ነው? በጣም የሚወደኝ ብዙ ሰው እንዳለ ነው። በጣም በጌታ የሆናችሁ በጣም ብዙ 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 እህቶች ወንድሞች እንዳላችሁ ነው ያየሁት። እንደውም እኔ ይህን ያህል ይህን ያህል ይህን ያህል አስፈልጋለሁ ምናምን አይነት ማለት ደረጃ ላይ በጣም የገረመኝ አሁን እንግዲህ ማለት ኪዳነ ምሕረትን ብላ ከማለች የማትመለሰው የቤታችን ትልቋ እህቴ ጌታን ተቀበልኩ ስትለኝ ከትላንት ወዲያ መስክሬላት መስክሬላት እምቢ አለች። አንድ በጣም የምወደው አገልጋይ አለ እዛኛ ጋር እና ቤት ሆኖ ደውሎልኝ ሜሮን ጌታን ተቀብላለች ሲለኝ አላመንኩም። አሷ ቤት እንዳትገቢ ልትባል ነው ለዚህ ወንጌል። ይሄን ደስታ ሳጣጥም እኔ ቤት ውስጥ እግዚአብሔር ስራ እየሰራ እዚህ ደግሞ ይመጣሉ ይመጣሉ በውስጥ በቃ ነው አንተ ያለኛ ወንጌል መስበክ አልቻለም ይላል መጥቶ። ኦርቶዶክስን ለምንድን ነው የምትሰድበው? እኔ ኦርቶዶክስን መች ኦርቶዶክሱ ቢለኝ አይገርመኝም። እኔ ተሳድቤም አላውቅም። ጌታ በሚያውቀው አልሳደብም። ብሳደብ እነሱ በሰደቡኝ ልክ ብመልስ ድሮ back አድርጌ ነበረ ሰጣ ገባ ውስጥ ብገባ። ምክንያቱም መንጋ ምላስ ስለሆነ መቋቋም ካልተቋቋምክ በእግዚአብሔር ቃል በጥበብ በሞገስ ካላለፍክ ይሰብረዋል። By the way እነዚህ በጣም አደገኞች ናቸው። ጌታ ቤት 20 ዓመት የቆየውንም ያስታሉ። አይደለም እንዳልክን የመሰለ ትኩስ ጴንጤ። እኔ እግዚአብሔር በጣም favor የሰራልኝ ሰው ብኖር ምድር ላይ እኔ ነኝ። በጣም favor ደግሞ ጥሩ እጅ ላይ ነው ጌታ ወስዶ የጣለኝና እንደውም ከባድ ነው፣ ከባድ ነው እና እግዚአብሔር ከኔ ጋር እንዳለ ማቀው እንዴት እንዴት ዝም ብዬ አስባለሁ። እኔ በርትቼ ምናምን አይደለም፣ ክርስቶስ ነው ይህንን የሚያስችለውን ጸጋ በመንፈስ ቅዱስ በኩል ያፈሰሰልኝ። ጥላቻ ኖሮኝ አያውቅም ለየትኛውም ቤተ እምነት ጌታ በሚያውቀው ሰዎች ሁሉ ኢየሱስን እንዲቀበሉ ነው እኔ የምፈልገው። እንዲቀበሉ ማለት የህይወት ለውጥ እንዲያመጡ ነው። የአድራሻ ለውጥ አይደለም። የተቋም ለውጥ አይደለም። የህይወት ለውጥ። እኔ አሁን ሃይማኖት ቀየረ እንዳልክ የሚል ሰው ያስቀኛል። እኔ ህይወት ነው የቀየርኩት። ህይወት ነው የቀየርኩት። እህቴ ህይወት ነው የቀየረችው። በጣም ብዙ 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 ወንድሞች ብዙ እህቶች አሉ። በጣም ትላንት አሁን እኛ church 20 ሰው ጌታን ሲቀበል ያለቀስኩት ለቅሶ እኔ ነኝ የማውቀው። በቃ ሰው ጌታን ሲቀበል እንዴት ደስ እንደሚለኝ። ከ20ው ሁለቱ ከኔ ጋር ክለብ ውስጥ ሲያብዱ የነበሩ ልጆች ደነገጥኩ፣ አላመንኩም። በቃ ቀና ብዬ ሳይ በጣም አብሮኝ ብርጭቆ ሲያጋጩ የነበሩ ልጆች በቃ ደነገጥኩ። ጌታ ሆይ አልኩኝ። እግዚአብሔር ሆይ ወንጌል ለካ ዘንድሮም ስራ ላይ ነው። የኢየሱስ የመስቀል ስራ በቃ እንዴት እስከ አቅፋቸው ቢሮ እጄ አድራሻቸውን፣ ስልካቸውን፣ ስማቸውን ሰጥተው ሊወጡ እጄ እስከ አቅፋቸው እነዛን ጓደኞቼን እንዴት እንደተንቀዠቀዥኩ ማለት ነው። ሳያቸው አብረውኝ ሲያብዱ የነበሩ ጌታን ተቀብለው ምናምን እና እኔ አሁን ምንድን ነው ከዛ ምን እዚህ platform ላይ ምንድን ነው የጠቀምኩት እስከዛሬ ብዬ ሳስብ በቃ አገልጋዮችን መጋበዝ፣ ወንጌል ማሰበክ፣ እንደዛ ነው እንትን የምለውና በጣም አመሰግናለሁ። በእውነት ልብ ትጠግናላችሁ። በጣም ብስጭት ብዬ በቃ እጄ የተንቀጠቀጠ ነው live የገባሁት። መጀመሪያ ስገባ further አለማውራቴ ራሱ ጌታ አፌን ይዞት ሰብስቦት ነው። በጣም የተንቀጠቀጥኩ ነበረ ስገባ የነበረው በጣም። እና ለካ እግዚአብሔር ቅዱሳን እንደዚህ ያስቀምጣል በየቦታው። እናንተን ደግሞ ስለሰጠኝ ጌታን እጅግ አድርጌ አመሰግናለሁ። በጣም ትላንት በጣም የገረመኝ ጌታን ከተቀበሉት ውስጥ ምናልባት ዲቦራ ወይ መዓዛ ታስታውሳላችሁ። እዚህ ቤት live ስገቡ የሆነ ልጅ በተደጋጋሚ comment የሚያደርግ ሙስሊም ነኝ ሙስሊም ነኝ አናግረኝ የሚል ልጅ፣ ዲቦ ካስታወሽ፣ እርግጠኛ አይደለሁም ታስታውሽኝ ይሆናል። አረቡ ነው ማን ነው የሚል ስም በጣም በተደጋጋሚ comment የሚያደርግ ልጅ አልጠበኩም። እኔ church አገኘሁት። ያ ከዛ አወከኝ አለ። ጌታን ከተቀበሉት አላወቅኩም ምናምን ስል አረቡ እባላለሁ እኮ ብዙ text አድርጌ ላለው ቲክቶኩን ሲከፍት አላመንኩም። በቃ ትላንት በቃ የእንባ የለቅሶ ቀን ደስታዬን ተውት። ትላንት ማታ live ገብቼ worship አደርጋለሁ ብዬ አስቡ። ያ ልጅ ቀድሞ ጥሌ ጋር መጥቶ ጌታን ተቀብሏል። እኔ አሁን እኔ እየቀለደ ነው የልጅ ቤት ስልኬን እንደቀልድ ሰጥቼዋለሁ። ደውልልኝ ምናምን ብዬ surprise ላርግ ብዬ ነው አላለም። እንዴት እንደደነገጥኩ በቃ እንዴት ጌታን እንዳመሰገንኩ። እና እኔ አንተ ሱስ ትተህ ከነገ ነገ ወደ ሱሱ ወደ ዘፈኑ ተመልሶ ያብዳል ብዬ ፉክክር አስይዤ ነበር ከአንተ ጋር አለ። በአንተ አስይዤ ነበር ገንዘብ እንዳልክ አይቆይም ሲሉኛል። እና የምር አልመሰለኝም እንዳልክ አንተ ቀጥቀይር ቃል ምክንያቱም ታሪክ የሆነ ታሪክ ነገረኝ። የምንተዋወቅበት መስመር ነበር እኔና እሱ። እግዚአብሔር ከስንት ከፍ ይችላል። ቤተሰቦቹ ያሉበትን ምናምን አወኩኝ ከኋላ። ድሮ እኔ የምኖርበት ሰፈር የነበረ ልጅ ነው። ደስ ነው ያለኝ፣ በቃ ደስ ነው ያለኝ ትላንት በቃ እግዚአብሔር እኔ ኢየሱስ ግን ምን አይነት አምላክ ነው? ምን አይነት አምላክ ነው? በቃ ሰው መጥቶ church ውስጥ እኔን ለማየት እንዳልክ የምር እዚህ ወንበር ላይ ቁጭ ብሎ Bible ይዞ ምናምን እንዴት ደስ እንደሚለኝ በቃ እኔ ደስ ነው የሚለኝ። መጽሐፍ ቅዱስ ይዤ እጄ ላይ እኔ ከ8 ሰዓት በኋላ እጄ ላይ የምታየው ነገር ማአት በቃ ኢየሱስ ብቻ ነው ይሄን ማድረግ የሚችለው። በቃ ኢየሱስ ብቻ። አሁን ይሄ ልጅ እኔን አይቶ መጥቶ ከኔ ጌታን ካገኘ እኔ ሰው ሆኜ ማለት ነው። አሁን እኔም ከሰው ተቆጥሬ አሁን የሰው ማዕረግ ተሰጥቶኝ አሁን እግዚአብሔር እኔንም ከሰው ቆጥሮ ማለት አሁን እንዳልክ ሰው ነው ተብዬ እኔም እዚህ ግባ ማልባል ማለት ነው። የምድር ከንቱ እንዳልክ አንተ ተቀይረ አለኝ። አዎ በቃ አለኝ። አንተን ከቀየረ ኢየሱስ ይችላል ሲለኝ ደስ ነው የሚለኝ። በቃ ደስ ነው የሚለኝ። በቃ እህቴ ራሱ እህቴ ቆይ ልይ ብዬ እኮ ነው እንደዚህ መች መሰለኝ ስትለኝ፣ ኦ ጌታ ሆይ በቃ እንጂ እኔ ራሴን አውቀዋለሁ። እግዚአብሔር በቃ እንደው አንዳንድ ብቻ ደስ ይለኛል። በቃ ሰው እኔ ክለብ ውስጥ ማቃቸው መጠጥ ቤት ማቃቸውን church ሳይ ውፍ ውስጤ እንዴት እንደሚረጋጋ። እንዳልክ እያሾፍሽ መስሎን ነበር እኮ ምናምን ሲሉኝ መጥተው ምናምን ደስ ነው የሚለኝ። በቃ እኔ አረፍኩኝ እኮ እኔ ነፍሴ አረፈ፣ ማንነቴ አረፈ፣ ህይወቴ አረፈ። ይኸኛውን ህይወት ጠዋት ያለ hangover መነሳት እንዲህ ደስ ይላል።
እጅ ላይ መጽሐፍ ቅዱስ በቃ ማየት። እኔ ቴሌቪዥን ቲቪ ስከፍት አልጎሪዝም ዩቲዩብ ላይ መዝሙር ብቻ ሲሆን screen ኑ ላይ እንዴት ደስ እንዲ የኔ screen ላይ መዝሙር ቲቪ ላይ ከዛ ብርክክ እላለሁ። ጌታ ሆይ ለእኔ ኢየሱስ ይቅርታ ካረገ ለማንም ያደርጋል። ሁሌ ነው የምለው። ኢየሱስ እኔን ከማረ ለእኔ እድል ከሰጠ ለማንም እዚህ ምድር ላይ እድል ይሰጣል። ለማንም ሁሌ ነው የምለው። ኢየሱስ እኔን ቀላል አይደለም። ምሕረት ሰላምታ ማይገባኝ ሰው፣ ሰላምታ ማይገባኝ ሰው ማንም ማንም አይወደንም። ምን የሚወደድ ነገር አለን? ምን አሁን እኔ ምን የሚወደድ ነገር አለኝ? ምን እናንተም የወደዳችሁን ኢየሱስ ስለወደደኝ ነው። ኢየሱስ ባይወደኝ እናንተም እዚህ አትቀመጡም ከኔ ጋር። ኢየሱስ ነው እኔ መጀመሪያ ከማንም በላይ የሚወደኝ እሱ ነው። ወዶን ሰው እንዲወደን ያደርጋል። እኔ ጠረን የሚቀይር አምላክ እንዲህ እና አይነት አምላክ ነው እግዚአብሔር። ጠረን የቆዳ ጠረን ይቀይራል ታውቃለህ። አልፎ በስጋ ላይ መዳን እስኪታወቅ ድረስ ፊቴ ላይ እንኳን ለውጥ አታየውም ጌታን። ይህ ባረቄ የደፈረሰ ፊቴን እዩት። እኔ አሁን ወዘናዬ ሁሉ ተመልሰ ሰው መሀል መቀመጥ ቻልኩ እኮ ጠረኔን። ኢየሱስ ግን ኧረ እኔ እንደው ዘር ማንዘሬን ጠቅልሎ እስኪገዛ ድረስ እና ከሃይማኖት ጋር አታገናኙ የኔን መለወጥ እባካችሁ። አሁን ምርር ያለኝ ነገር በቃ ኦርቶዶክስ no እዛው ይዛችሁ ትዱ ኦርቶዶክስ ምን ያደርግ። እኔ life ኤ ላይ ያለውን የህይወት ለውጥ ነው ያጣጣምኩት። ኢየሱስን የተከተልኩት እኔ እንትን በጣም የአምልኮ system ፈልጌ ምናምን አይደለም። እኔ ኢየሱስን የተከተልኩት ህይወቴ ነፍሴ ጋር እኔ ላለመሞት ነው። እኔ መሞት አልፈልግም። ሁሌ ነው መሞት የሚባል ነገር አልፈልግም። የሲኦል እራት መሆን አልፈልግም። ለዛ ነው ኢየሱስ ጋር ጥብቅ ብዬ የቀረሁት። ህይወት ስለሆነ ደግሞ አሁን ከሱ እየመነዘርኩ ነው ከሰው ጋር ራሱ ማወራው ከሱ እየቀዳው ነው በሰላም ወጥቼ ሰላምን ከሱ ቀድቼ እኮ ነው በሰላም ወጥቼ። ታውቃላችሁ እናንተ እዚህ platform ላይ ራሱ እኔ እንድጠፋ በአንድ ጀንበር ሬሳ የተጎትቶ ቤት እንዲመጣ ማይፈልግ ሰው ጠፍቶ ነው እንዴ በሰላም ወጥቼ የገባሁት? No, no። እንዳልክ በሞተ ብሎ የሚጸልይ ስንት አለ። በዛ በሰላም ወጥቼ የገባሁት ከኢየሱስ የቀዳሁት ሰላም የማይመነዘረውን ይዤ ስለምወጣ ነው። ስንት አለ፣ ስንት የተደገሰ ድግስ አልፈን ነው ምንደርሰው። ስንት እንዴት እንደምኮራ እኮ በዚህ ስም እንዴት እንደምመካ እንዴት እንደምተማመን። ሰው መሳሪያ ታጥቆ guard ይዞ በሚሄደው ልክ አይደለም። ከዛ በላይ ነው የምኮራው። ቀና ብዬ ነው የምሄደው መሀል ከተማ ላይ ጌታ ኢየሱስ ምስክር ቀና። እኔ አይደለም እሱ እንደሚወደን እርግጠኛ ነኝ። ሁሌም ነው የምለው የእሱን መውደድ ተማምኜ ነው የምወጣው። የእኔማ እኔ ሰው ነኝ እኮ የእሱን ግን እርግጠኛ ነኝ እንደማይጥለኝ፣ ስማ እንደማያስበላኝ አውቃለሁ። እንደማያስበላኝ በጣም እርግጠኛ ነኝ። እኔ አንድ እርምጃ ከቤቴ ስወጣ ጌታ ምስክሬ ነው። እኔ እምነቴን አይደለም እሱን አያለሁ። እኔ ልደክም እችላለሁ፣ በድካሜ አይተወኝም ብዬ ነው የምወጣው። ቀና ብዬ ጌታ ኢየሱስ ምስክሬ ነው። በጣም ቀና ብዬ ነው የምንቀሳቀሰው። እኔ እምነቴ ራሱ አንተ ነህ ብዬ ነው የምወጣው። እንዴት እንደ በእውነት እንጂ በዚህ መሀል አንዳንድ ሰው እንትን ይለኛል። እኔ አልፍ እንትን እላለሁ። በሰፈር church የሚሄድበት መንገድ ተመሳሳይ walk ማረጋት መንገድ አለች እና ያቺ መንገድ ሳልፍ መጠጥ ቤት አለ እዛ መጠጣበት ድሮ እሷን መጠጥ ቤቷን እስካልፍ ጆሮዬን ይዤ እንዲህ ነበር የሚጨንቀው ወይ እኔ ጠርዝ ተለያይቼ abnormal ሆኜ ነው እላለሁ። ጌታ ሆይ እንዲህ ነበር የሚያስጠላው። ከትላንት ወዲያ ከጥሌ ጋር walk እያደረግን የቦሌው አስፋልት በጣም ያምራል። ምሽት walk እያደረግን ከ church ልጆች ጋር አንድ በጣም የሰከረ ሰው ባጠገባችን ሲያልፍ ወይኔ ሽታው አለ ጥሌ ሲለኝ እንዲህ ነበር የምሸተው አልኩት። አንተ ጠረኑ ራሱ ሲያስጠላ የዚህ ዓለም ጠረን እንዲህ ነበር ሰዎች ወይኔ የሚሉት አልኩ። ጌታ ሆይ ጌታ ኢየሱስ በቃ እንዴት ነው ኢየሱስ በልጅነቴ ስንት ነገር አየው። እንግዲህ በ23 በ24 ዓመቴ ነው እዚህ ሀገር ላይ፣ በ24 ዓመቴ እኔ እዚህ ሀገር ላይ በቃ ማያቀኝ ሰው የለም። የሆነ ሰዓት ላይ እውቅናውን መቆጣጠር ሲያቅተኝ፣ የመጣውን ዝናና ገንዘብ መቆጣጠር ሲያቅተኝ ቀጥታ ሞት ወደ ሞት ወደ መታረጃዬ ይጋልበኛል። አይገልጸውም እኮ ያጋንንት። መጨረሻ ላይ እኮ የመታረጃዬ ቢላና እኔ መሀል ላይ ስንቀር እኮ ነው ኢየሱስ የመጣው። እኔ እኮ ጌታን ባልቀበል the next year እኮ ምሞት ሰው ነኝ። በቃ በሚቀጥለው year አይደለም ወር። በጣም አንድ ሰው ምና ላይ በጣም አሪፍ ሰዓት ነው ጌታን ያገኘው አለኝ የሆነ ሰው። በእውነት እንደዛ ሲለኝ የሆነ ጊዜ አልገባኝም፣ ግን አሁን አሁን ሳስብ በጣም በጣም አሪፍ ሰዓት ጌታን ያገኘ ሰው ኢትዮጵያ ውስጥ እኔ ነኝ። ወሳኝ ሰዓት ላይ እኔና መታረጃ ሰይፌ ፊት ለፊት ቆመን በቃ ሴጣን አንገቴን ሊያስቀነጥስ መሀል ላይ ኢየሱስ ገባ። ለምንድን ነው ስል ሰው ይወዳል ኢየሱስ ታውቃለህ። ከሰውም ደግሞ እኔን ይወዳል። እኔ ምን አይነት ኢየሱስ ነው አለች ማዘር። እውነቷን ነው። ከሰውም እኔን ይወዳል። እኔ ይገርመኛል። እኔን በቃ እኔን ይወዳል፣ ይከባከበኛል፣ አልጋዬን ያነጥፍልኛል፣ ብቻዬን ስሆን አይዞ ይለኛል። በቃ ከዛ የሆነ ስብር ስል ደግሞ ይደግፈኛል። ከዛ እንደናንተ ደግሞ የሚያጽናኑ ወንድሞችን ያመጣል። የሆነ ነገር ሲመጣ ቃሉን ይመግበኛል፣ church ይወስደኛል፣ ከ church ወደ ቤት ያመጣኛል። በቃ እንደ ንጉሥ ልጅ አቅብጦኝ ቅብጥ አድርጎኝ ነው የሚያኖረኝ። በቃ ከዛ ደግሞ እንደሚወደኝ ይነግረኛል። እኔ እኮ እንደዚህ ደጋግሞ ይነግረኛል። እወድሃለሁ እሺ ይለኛል። አስብ፣ አንድ ሰው አንዴ እኮ ሊወዳችሁ ይችላል። መውደዱን አንዳንድ ሰው ደጋግሞ ይነግራል። ደጋግሞ መውደድ ሲነገራችሁ እንዴት ነው? እኔ የንግግሬ መጀመሪያ ሁላ በቃ ቋንቋዬን ቀየረ። ኢየሱስ እውነት ኢየሱስ ክብር ይሁንለት። እኔ ዝም ብዬ አስበዋለሁ። በቃ ዝም ብዬ ጭንቅላቴ ላይ አስበዋለሁ። ኢየሱስ ግን እንዴት ነው የሚወደው ሰው? ጠረን እኔ እኮ አሁን እንዴት ነው እኛ አፍንጫ እንይዛለን እኮ አይደለም? የኃጢአታችን ጠረን እኔ እኮ ሽታችን ልክ አይደለም እኮ። እሱ እኮ ጻድቅ ነው። እሱ እኮ ንጹሕ ነው። ሸክማችሁ የከበዳችሁ ኑ ይልና ጠረናችን እኮ የሚያስጠጋ አይደለም እኮ። የኛ የውሸት ጠረን፣ የመጠጥ ጠረን፣ የኃጢአት ጠረን፣ የዝሙት ጠረን፣ ይህን ሁሉ ጠረን ይዘን ከነሸክማችን ኑ። ኧረ ኢየሱስ አታክፉም እኮ እናንተ። ሰው ትንሽ ከሸተተ እኮ በና ልብስን ቀይረን ገላን ታጥበና ነው የምትሉት። ልብስ ታጠብ የለ፣ ሸክማችሁን አራግፋችሁ ኑ የለ፣ ተጣጥባችሁ ታጥናችሁ ኑ የለ፣ ከነ ሸክማችሁ ኑ። እንዲ አራግፋችሁ ኑ እናንተ ሸክም የከበዳችሁ ቢል እንዴ እሱ ቅዱስ እኮ ነው። እሱ ንጹሕ ነው እኮ። ኢየሱስ ጌታ ነው።
በቃ እንደዚህ ነው የሚያቅፈን። በቃ ይገርመኛል። እኔ ጌታን በቃ እና ደስ ብሎኛል በእውነት ዛሬ ደስ ብሎኛል። እንደ አዲስ ነው ደግሞ ይሄንን ጌታ መንፈስ ቅዱስ ደግሞ በልቤ ደግሞ አሁን ይሄንን ይነግረኛል፣ እወድሃለሁ ይለኛል። እናንተ ስታወሩኝ አማንዬ፣ ዲቦ፣ ግሬስ ምናምን ሲያወሩ መንፈስ ቅዱስ ደግሞ አንተን ይወድህል ይለኛል። ታውቃለህ ለምንድን ነው የምታሳጣኝ ያለኝ ታውቃላችሁ? እውነት የሆነ ድምፅ ለምንድን ነው የምታሳጣኝ ይለኛል። ለምንድን ነው ሰው ፊት የምታሳጣኝ? እኔ አልወድህም ይለኛል። እንደዚህ አክብሬ እንደዚህ ወድጄ የሚል ድምፅ እውነት እሰማለሁ። እንደዚህ ወድጄ ለምንድን ነው የምታሳጣኝ የሚል ነገር ጌታን ኢየሱስ እኔ እንደው በቃ በእውነት እኔ ግርም ነው የሚለኝ። እኔ እግዚአብሔር አሁን እኔ እግዚአብሔር እንደዚህ feel አደርገዋለሁ ብዬ አንድ ቀን feel አደርገዋለሁ ብዬ አጠገቤ እግዚአብሔር አሁን አንዳንድ ድሮ ጴንጤዎች ጌታ ነገረኝ ጌታ እንደዚህ ሲሉ ያሾፋሉ እንዴ ምናምን ነው ምለው። የት አለ አሳየኝ የሚሉ ሰዎች አሁን ደግሞ መጥተዋል ሰሞኑን። መንፈስ ቅዱስ ነገረኝ ጌታ ነገረኝ ሴት አለ ምናምን። አንተ እንኳን አለ አይደለም ጌታ አንተ እንኳን ለጓደኛ የምታወራው ወሬ አለ። አንተ እንኳን ደውለ ለቤተሰቦች ወሬ ጌታ ለእኔ እንዴት ነው የማይነግረኝ? አንተ 70 ኪሎ አፈር፣ 25 ኪሎ አፈር፣ 60 ኪሎ አፈር የሆንክ ሰውዬ አንተ እኔና አንቺ exist አድርገን ወሬ ካወራን እንደዚህ live ከፍተን ለማወራው ለዲቦራ ከተሰማት ጌታ ነገረ የሚሉ ሰዎች of course አይገባም። Born again ካላረክ መንፈስ ቅዱስ ለልብ እንዴት እንደሚያወራ born again ካላረክ አይገባም። ይገርመኛል። እና እኔ እግዚአብሔር በጣም በጣም በቃ ደስ ይለኛል። መንፈስ ቅዱስ ሁሌም ለልቤ አጠገቤ እንዳለ ይነግረኛልና አማንዬ በጣም ተባረክ። በጣም ነው በአንተ ንግግር ውስጥ Holy Spirit እኔን አታሳጣኝ ስለኝ ነበርና እና በጣም አመሰግናለሁ። በጣም ወዳችኋለሁ። ዲቦይ
ምናልባት እኔ ድንገትም ነው የገባሁት እንዳላቋርጥ actually ጨርስ እና አንድ ስራም ላይ ስለሆንኩኝ እወጣለሁ አንድ ነገር ብቻ ብዬ ግን እንዳላቋርጥህ እንዳልክ እያወራህ እንዳልገባብህ።
አይ ቀጥል ቀጥል ቀጥል።
እሺ ይህን ይመስላል ብሎ ልቡን ሊያሳያቸው የተነገረ ክፍል ነው እና በፍቅራችሁ ያውቃቸዋል ነው የተባልነው። እኔ እውነት ለመናገር ሐዋርያው ጳውሎስም ስለ ፍርሃቱ ሲናገር በውሸተኞች ወንድሞች በኩል ፍርሃት ነበረብኝ ነው ያለው። Okay፣ እኔ እውነተኛ ክርስቲያን በጣም የፍቅር ልብ ነው ያለው። መታወቂያው ፍቅር ነው። መገለጫው ፍቅር ነው። Okay፣ ሰው ሲድን ደስ ይለዋል። በቃ ሐሴት ያደርጋል። በውስጡ ያለው መንፈስ ቅዱስ ራሱ ደስ ይሰኛል። Okay፣ ጌታ ኢየሱስ ከሁሉም የተሻለውን ልብስ እያለበሳቸው የሰባውን ፍሪዳ እያረደላቸው so like የጌታ ልብ በጣም ይብዛልን እና በሚመጡ በሚድኑ ሰዎች አብረውን ሊያገለግሉ እግዚአብሔር በቀባቸው ባስቀምጣቸው ሰዎች ደስ እንሰኝ። እንደ ሴዴቅያስ አንሁን። Okay፣ እኔ ያለው ጌታ ቤት በኩል ተናገረ ብሎ የይምላ ልጅ ሚኪያስን በጥፊ እንደመታው እንደ ሴዴቅያስ አንሁን። መንፈሳዊ እድገት በነገራችን ላይ ብዙ ጊዜ አይፈልግም። እሺ፣ ማለት ጌታ ነው የሚያበስለው፣ የሚያሳድገው፣ የሚያስተምረው። በቃ እግዚአብሔር እንዳልክን ከፈለገው ይጠቀምበታል። እኔ ምናልባት ለእንዳልክዬ የምልህ ነገር ለምሳሌ ጳውሎስ ሲመጣ ይሄ welcoming environment አልነበረም አይደል? በጣም reject ነው የተደረገው፣ ተቃውሞ ነው የበዛበት እና ጳውሎስ ከአመጣጡ ጀምሮ welcome ያልተባለ ሰው ዘመኑን ሲኖር ከወንድሞች በኩል በሆነ ፍርሃት ሲፈራ የኖረ ሰው ነው እና እንደ ጳውሎስ አይነት በጣም አስደናቂ ምሳሌዎችም ጭምር አሉን። በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ እስኪል ድረስ በቃ እነዚህ ውሸተኞች ወንድሞች የሚባሉትን በጣም እየተጠነቀቀ እየፈራ ነበረ የሚኖረውና አንተም ጋር እሱ ነው እየሆነ ያለው። እና ግን ይሄ ባለማስተዋል ደግሞ የምታደርጉ፣ ይሄ ባለማስተዋል ይሄ ሳይገባችሁ የምታደርጉ ሰዎች ደግሞ እንደነገርኳችሁ ነው፣ እግዚአብሔር በተለያየ መንገድ ይሰራል። So የእናንተ እምቢልታ መንፋት ከሆነ አገልግሎታችሁ አርፋችሁ እምቢልታ ንፉ። ሙሾ የሚያወርዱትን አትቃወሟቸው። የእናንተ ሙሾ ማውረድ ከሆነ እምቢልታ የሚነፉትን አትቃወሟቸው። በቃ አርፋችሁ ሙሾ አውርዱ። Okay። So እግዚአብሔር በዚህም በዛም መንገድ ይጠቀማል፣ ይሰራል። So ይህንን ተረድታችሁ በቃ የራሳችሁን መንገድ ጠብጥቡ። እሺ፣ የራሳቸውን መንገድ ይጠበጥቡ ነበረ። እርስ በርሳቸው አይጋፉም፣ እርስ በርሳቸው አይገላመጡም ነበረ። እያንዳንዱ የገዛ መንገዱን ይጠበጥብ ነበረ ነው መጽሐፍ የሚለው። እና የገዛ መንገዳችሁን ጠብጥቡ። Mind your own business ነው የሚባል። እስክመጣ ድረስ ነግዱ ተብለናል አይደል? ቢዝነስ ላይ engage አድርጉ ተብለናል። እና so mind your own business። እና እንዳልክዬ አንተ በጣም የተባረክ የተወደድክ ነህ። እና ቅዱሳን ደግሞ እንበርታ። እሺ፣ በቃ እንዲህ የሚያገለግሉ ወንጌል ላይ የሚሰሩ ሰዎችን ስታዩ ተረባረቡ። በቃ subscribe በማድረግ፣ follow በማድረግ፣ like በማድረግ፣ በምታገኙት አጋጣሚ ፍቅራችሁን በመግለጽ ተረባረቡ። በቃ እስቲ በፍቅራችሁ ያውቃችኋል የሚለው ቃል እስቲ በሙላት ይፈጸምብን። እና እዚህም እስካሁን ድረስ እየሰማችሁ እያዳመጣችሁ ፍቅራችሁን ለእንዳልክ ያልገለጣችሁ ሰዎች ግለጡለት። በቃ እናንተ ውስጥ ያለው መንፈስ ቅዱስ ፍቅር እኮ ነው አይደል? እኔ አሁን በጣም ነው የምወደው እንዳልክዬን ከልቤ ማለት ነው። ምንም ሽንገላ በሌለው መውደድ። እኛ ሲጀምር ማንንም ልንጠላ አንችልም። ደግሞ በቃ ፍቅር የሆነው እግዚአብሔር ነው እኛ ውስጥ ያለው። So በቃ ፍቅራችሁን በደንብ ግለጹለት። ዝም አትበሉ። ምንም ዝም ብላችሁ ምን ታደርጋላችሁ? ዝም አትበሉ። ይህ አሁን ምንም ስለሚጨምርለት አይደለም። እሱ በቃ በ Almighty God የተወደደ ነው ተናግሮታል ራሱ። ግን በቃ የኛ መገለጫ እሱ ነው፣ መታወቂያ እሱ ነው። በእሱ እንታወቅ ለማለት ነው። እንዳልክ በጣም ወድሃለው። ማዚ ሰላም ላንቺ ይሁን፣ ዲቦ ሰላም ላንቺ ይሁን፣ ሰላምዬ ሰላም ላንቺ ይሁን፣ ሰላም ኃይሉ ሰላም ላንቺ ይሁን። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ጌታ ኢየሱስ ይባርካችሁ።
አሜን። አማንዬ ጌታ ኢየሱስ አብዝቶ ይባርክ፣ ጸጋ ይብዛል። ኤንዱዬም ጌታ ኢየሱስ አብዝቶ ይባርክ። አሁን በተናገረው ላይ ጌታ በጣም እያስደነቀኝ ነበር። ኤንዱ ሲናገር መልካም ማንነት የነበርነውን እኛን መልካም ማንነት የሰጠን ጌታ ኢየሱስ ነውና ሴጣን ይሄንን ነው ማሳጣት የሚፈልገው። አያችሁ፣ በንግግሩ ውስጥ እሱ ነበር እኛን ሲያበረታ የነበረው፣ ሲያጽናና የነበረው። እና ጌታ ኢየሱስ አብዝቶ ይባርክህ ኤንዱዬ። አማንዬ ደግሞ በቃሉ እውነት ልቡን እንደዚህ ስለደገፍክ ስለተናገርክ ጌታን ስላንተ እጅግ አርጌ አመሰግነዋለሁ። እና የጠራን ጌታ የታመነ ነው። የጠራንን ጌታ ደግሞ ስላየ ነው ስለቀመስ ነው ቸርነቱንና ምሕረቱን ማንነታችንን ለውጦ እዚህ ላይ ያደረሰን እሱ ስለሆነ ስለ እሱ እንናገራለን፣ ስለ እሱ እናወራለን። እና ወገኖች ልብን በጣም ያወርዳሉ፣ ልብን በጣም ያዝላሉ። ግን የጠራንን እሱን በማየት አገልግሎታችንን እንቀጥላለን ማለት ነው። By the way ሁላችንም ጋር እንደው ብናወራው ነቀፌታ በጣም ብዙ አለ። እጅግ በጣም አማንዬ ቢያወራው በጣም ብዙ፣ ሌሎቹም ቢናገሩ ወንድሞችና እህቶች በጣም ብዙ አሉ። ግን እስከ ዛሬ እንደዚህ የመጽናታችን ምክንያት ምንድን ነው ተብሎ ቢባል የጠራንን ማየታችን ነው። ሕይወት የሰጠንን ጌታ ማየታችን ነው። ለነፍሳችን እረፍት የሆነውን ጌታ በማየታችን ነው እንጂ ስድቦች ብቻ አይደሉም። አንዳንድ ጊዜ እንዴ ጌታ ሆይ እኔ እያገለገልኩ እህቶች ወንድሞች ለምንድን ነው በዚህ ደረጃ እንዲህ የሚሄዱት እንል ይሆናል። ሁላችንም by the way ሐዋርያቶች የነበረባቸው የህይወት ጎዳና በእንደዚህ አይነት ጥያቄ ውስጥ ነበረ። ግን እስከ ሞት ድረስ ታምነው ያዳናቸውን ጌታ፣ ሕይወት የሰጣቸውን ጌታ መስክረውታል፣ ተናግረውታል። የሚያዝልና የሚያደክም ነገር የለም ወይ? ኧረ በጣም አለ፣ በጣም አለ። ግን የተጠራንበት ጥሪ አለ፣ ልንሮጥለት የተገባ እውነት አለ። እሱም ኢየሱስ ይባላል። ስለዚህ የሚነቅፈን እያለ፣ ብዙ ነገር የሚለን እያለ ኢየሱስን ከመናገር ወደኋላ አንልም። የእግዚአብሔር ዓላማ ያለባቸውን ሰዎች ሴጣን በጣም ነው የሚፈልጋቸው ወገኖች። ይህን ብቻ ብዬ ልጨርስ። የእግዚአብሔር ዓላማ ያለባቸውን ሰዎች ሴጣን በጣም ነው የሚፈልጋቸው። ፈተና በጣም ነው የሚበዛባቸው። ተግዳሮት በጣም ነው የሚበዛባቸው። አንዳንድ ጊዜ እንዲህ ጌታ ሆይ እኔ ምንድን ነው አካሄዴ ምን ሆኖ ነው ይሄን ያክል ፈተና የሚመጣው እስክንል ድረስ ጥያቄ ውስጥ ልንገባ እንችላለን። ግን ምንም ሆኖ ሳይሆን የእግዚአብሔር ትልቁን አጀንዳ እኔና እናንተ እያስፈጸምን ስላለ የዚህ ዓለም አምላክ የማያምኑትን ያስነሳል። By the way ዳቢሎስ የዚህ ዓለም አምላክ ነው። እሺ መጽሐፍ እንደዛ ስለሚለው ነው። ወንድሞች እህቶች የሚመስሉትን ግን ክርስቶስ በልባቸው የሌሉትንም ለወገኖች አገልግሎት እንቅፋት አድርጎ ያስቀምጣቸዋል። ለምን? እንሮጥበት የነበረውን አሯሯጥ እንዲገቱ ስለሚፈልግ በቻለው አቅም ብዙ ይሄዳል። ለምሳሌ አንደበትን ሊጠቀም ይችላል። ለዛ ነው መጽሐፍ ቅዱስ ሲናገር አንደበት የፍጥረትን ሩጫ ይገታል ይላል። አይገርምም? አንደበት በምላሳችን የምንናገረው ንግግር ሰውን የመስበር አቅም አለው። እኔ በክርስቶስ ኢየሱስ አምኜ የዳንኩኝ አማንን በአንደበቴ ብናገረው ስብርብር ሊል ይችላል። በዱላ መምታት አይጠበቅብኝም። አንደበት ምንድን ነው? እሳት ነው። የፍጥረትን ሩጫ ይገታል፣ የነበረውን ነገር ያዝላል ማለት ነውና ክፉም በዚህ ልክ በእኔና በእናንተ ላይ በጣም ተግዳሮትን ካበዛ እግዚአብሔር በእኔና በእናንተ ሊያስመልጠው ሊያድነው ያለው ትውልድ አለ ማለት ነው። እንዴት አይገባንም? በተኮላተፈ አንደበት አዎ፣ ምድራዊ እውቀት እንደሚገባ በሌለን አዎ፣ ምናምንቴዎች በተባልን አዎ። ለምን? የመረጠን እሱ ስለሆነ፣ ሊሰራብን የወደደው እሱ ስለሆነ፣ ጥበበኞች ስለሆንን አይደለም ዛሬ የሕያውን ቃል እንደሚገባ የምናገረው። ጥበበኛ የሆነው አምላክ እኔና እናንተን ጥበበኞች ስላደረገ ነው። ምንም ሩቅ እኮ መሄድ አያስፈልግም። ስለ እኔ ብዙ ሰዎች እንዳልክ ጋር ሄደው ይናገራሉ። ለምንድን ነው ስለ ኢየሱስ ስትናገር በጣም የምትቆጣው? ለምንድን ነው እንትንም የሚሉ ሰዎች እኮ አሉ አይደል? እንዳልክ ብለኸኝም ታውቃለህ። እዚሁ ሚዲያ ላይ ለምንድን ነው የምትቆጨው አይነት ነገር። ተቆጭ ሆኜ አይደለም፣ ግን የዳንኩበትን እውነት ሳወራ ርህራሄ የለኝም። ለምን? በጨለማ ያለ ትውልድ ስላለ ማምለጥ ስላለበት እኔና እናንተ እስትንፋሳችን እስካለ ድረስ፣ by the way ከሞት በኋላ አገልግሎት የለም። በህይወት እስካለን ድረስ ነው የምናገለግለው። ስለዚህ ሴጣን በአንድም በሌላም የኔና የእናንተን አገልግሎት መግታት ይፈልጋል። ሰዎች የተለያየ ስም ሊሰጡን ይችላሉ፣ ግን ልብንና ኩላሊትን የሚመረምር የሰራዊት ጌታ ቅዱስ እግዚአብሔር ነው። ስለዚህ የጠራንን እሱን ደስ እያሰኝን እናገለግላለን። ሰውን ደስ ልናሰኝ አልተጠራንም አላደል ጳውሎስ? የእግዚአብሔርን ሀሳብና ፍቃድ ሊያገለግሉ እንጂ ጴጥሮስም ሆኑ ጳውሎስ የሰውን ሀሳብ ደስ ሊያሰኙ አልተጠሩም፣ አልተጠሩም። ምናልባት እንዳልክና አማን ሲናገሩ እኔን ደስ የማይለኝ ነገር ሊኖር ይችላል፣ በእነሱ መንፈስ የምመላለስ ካልሆነ። ግን እኔን ደስ ለማሰኘት ቢሆን ኖሮ የተከሸነ ቃላቶችን ብቻ መናገር ነው ለእኔ የሚጠበቅባቸው፣ እኔን ደስ ለማሰኘት። አምላካቸውን ግን ደስ ማሰኘት አይችሉም። በወንጌል እስካላመቻመቻችሁ ድረስ የሰውን ልጅ ደስ ማሰኘት አትችሉም። ነገስታትን ደስ ማሰኘት አትችሉም። እግዚአብሔርን ግን ደስ ማሰኘት ትችላላችሁ። የወንጌልም ጥሪ ደግሞ ይሄ ነው። በዚህ ውስጥ ደግሞ ብዙ እንቅፋቶች አሉ ወይ? በጣም አሉ። ብዙ አስቸጋሪ ነገሮች አሉ። አሁን ያለውን ፈተናና መከራ ሊመጣ ካለው ክብር ጋር ስናነጻጽረው ምንም እንዳይደለን እንቆጥራለን እንዳለ ጳውሎስ። ወዳጆች ሆይ እንደዛ አይደል ያለው ጳውሎስን? በድካምህ የኔ ብርታት ይገለጣል ወይም የኔ ኃይል ይገለጣል፣ ኃይሌ በድካምህ ይገለጣል ያለ እግዚአብሔር በእንዳልክ ድካም የእግዚአብሔር፣ አሜን፣ የእግዚአብሔር ብርታት፣ የእግዚአብሔር ኃይል፣ የእግዚአብሔር ጸጋ፣ የእግዚአብሔር ጉልበት ይገለጣል፣ ይገለጣል። እሱ መገልገል ፈልጎ እግዚአብሔር በእሱ አማካኝነት ሲያገለግል ትውልድን ታውታላችሁ። ገና ብዙ ትውልድ ይመጣል። አሜን። በእሱ ይመጣል። የጠራው እግዚአብሔር የታመነ ስለሆነ፣ የመረጠው እግዚአብሔር የታመነ ስለሆነ፣ ስሙን በሕይወት መዝገብ ላይ የጻፈለት ጌታ የታመነ ስለሆነ ኢየሱስን አለመናገር፣ ስለ ኢየሱስ አለማውራት እንዳልክ አይችልም። ሀሌሉያ፣ ክብር ለኢየሱስ ይሁን። ሁል ጊዜ የምጸልይለትን ጸሎት ልንገራችሁ። እንዳልክ በመዝሙርም ሆነ በምንም ነገር ሲናገር ጌታ ኢየሱስ በደሙ ይሸፍን ነው የምለው። ለምን? የዚህ ዓለም አምላክ ብዙ ፈተናና ተግዳሮትን ስለሚያመጣ። By the way በጣም ለተጠቀማችሁባቸው ሰዎች ጸልዩላቸው። እግዚአብሔር ታላቅነትን አይቶ የሚሰራ፣ ታናሽነትን አይቶ የሚንቅ አምላክ አይደለም። ትንሹንም ትልቁንም የጠራ እግዚአብሔር በትንሹም በትልቁም ያስቀመጠው ጸጋ የታመነ ስለሆነ ማንም ይሁን ማንም ከተጠቀማችሁበት ወገኖች ሆይ በኢየሱስ ደም ተሸፈን፣ የጠላቶችህን ደጅ ውረስ፣ ክፉ አያግኝ፣ የዚህ ዓለም ገዢ በመንገድ ላይ እንቅፋትን አያስቀምጥ። ለቤተ ክርስቲያን ረፍት ያርግ፣ ለትውልድ ረፍት ያርግ፣ በረከት ያርግ፣ ትውልድህን ውረስ ብላችሁ ጸልዩለት። በእውነት ጸልዩለት። ሁል ጊዜ ሁል ጊዜ ሰዎች ስለ ጌታ ስለ ኢየሱስ ክርስቶስ በኃይልና በስልጣን ሲመሰክሩ በእውነት ነው የምላችሁ፣ የምናገረው አንድ ነገር ነው። ጌታ ኢየሱስ በደሙ ይሸፍን። ለምን? የደሙን ጉልበት አልፎ የሚሄድ የጠላት አሰራር ስለሌለ፣ በቃ የጠላት አሰራር ስለሌለ። ክርስቲያኖች ናችሁ፣ መንበርከክ አቅቷችኋል። ተንበርክካችሁ ስለ ሰዎች የማትጸልዩ ልትሆኑ ትችላላችሁ። በኢየሱስ ደም ሸፍኑ። ደሙ ኃይል ስላለው፣ ደሙ ጉልበት ስላለው፣ ደሙን አይቶ ወደዛ ባሪያ ወደዚያ የእግዚአብሔር አገልጋይ ሊቀርብ የሚችል የክፉ ተግዳሮት ስለሌለ በኢየሱስ ደም ሸፍኗቸው፣ ሸፍኗቸው። ምክንያቱም እየተጋደሉ ያሉት ወይ የምንጋደለው ከስጋና ከደም ጋር አይደለም። እኛ ከሰው ጋር ችግር የለብንም። ከዚህ ዓለም ገዢ ጋር ነው ችግራችን። አእምሯቸውን አሳውሮ ካለ ጋር ነው ችግራችን። እኛ ውጊያችን ከስጋና ከደም ጋር አይደለም። እንደ ሰው ልማድ የምንመላለስ ክርስቲያኖች አይደልንም። በመንፈስ ቅዱስ ምሪት የምንመላለስ ክርስቲያኖች ነን። ስለዚህ የክፉ ሐሳብንና ምክር እናውቃለን፣ እንመረምራለን። ለምን? እኛ የእግዚአብሔር ልጆች ስለሆንን፣ ድምፁን ስለምንሰማ፣ የእግዚአብሔር ፍቃድ በእኔና በእናንተ ያለው ምን እንደሆነ ስለምናውቅ። ስለዚህ ጌታ ለአገልግሎት የጠራችሁ ክርስቲያኖች በርቱ፣ በአገልግሎታችሁ በርቱ። በቤተሰብ ፈተና ውስጥ የምትመላለሱ ክርስቲያኖች በርቱ፣ አይዟችሁ። በእህቶች በወንድሞች ፈተና ውስጥ የምታልፉ አይዟችሁ፣ አይዟችሁ። እግዚአብሔር በእናንተ ውስጥ ያለው ጸጋ የከበረ ስለሆነና ሊሰራ ያለው ስራ ትልቅ ስለሆነ ክፉ ተግዳሮትን ካበዛባችሁ እግዚአብሔር በእናንተ ትልቅ ዓላማን አይቷል ማለት ነው። ትውልድን አይቷል ማለት ነው። ልጁን ኢየሱስ ክርስቶስን እንደሚገባ እንድትገልጡለት ወዷል ማለት ነው፣ ፈልጓል ማለት ነው። ለምን? ኢየሱስ by the way በእኔና በእናንተ ሁኔታ የሚገለጥ ገናና አምላክ ነው። ልጁን በእኔ ሁኔታ የገለጠ እግዚአብሔር ይባረክ። ልጁን በአማን ሁኔታ የገለጠ እግዚአብሔር ይባረክ። ልጁን በአማን ሁኔታ በእንዳልክ ሁኔታ የገለጠ እግዚአብሔር ይባረክ። ልጁን በእኔና በእናንተ ሁኔታ ሊገርም አምላክ አለ። ኃይልን ሁሉ በሚሰጥ ግን በክርስቶስ ኢየሱስ ድል እየነሳ እኔና እናንተ ቀኝ እጃችንን ተያይዘን ልናገለግል ይገባል። ለአገልግሎቱ ልንጋደል ይገባል። ደምን እስከ ማፍሰስ ድረስ እንኳን እንዳገለገልን ሁላችን ክርስቲያኖች የምናውቅ ነን። እንደሚገባ ልናገለግል ግን የተጠራን ለምን? የተዘጋጀልን መንግስት ስላለ። ሃሌሉያ። የምናገባት በዚያች ከተማ እኔና እናንተ ልንኖር ቀን የተቀጠረልን ስለሆንን፣ ቀን የተዘጋጀልን ስለሆንን፣ ያንን ተስፋ እያደረግን የሚያልፍብንን ምድራዊን ነገር ሳይሆን ቀኝ እጃችንን ተሰጣተን ልናገለግል ይገባል። ምንም መገባባት አያስፈልግም። እኔ የእንዳልክን አገልግሎት መግታት የለብኝም። እኔ አገልጋይ ለመባል ወይ ደግሞ የእግዚአብሔርን መንግስት አገልጋይ እንድባል በሰው ዘንድ ከበሬታን ለማግኘት እንዳልክን መጣል የለብኝም። ባልንጀራዬ ከእኔ የተሻለ ነው ብለህ ቁጠር ነው የሚለው መጽሐፍ ቅዱስ። አማን ሲናገር ደስ እያለኝ ነው የምሰማው። እንዳልክ ሲናገር ደስ እያለኝ ነው የምሰማው። መዓዚ ሁላችሁም ስትናገሩ ደስ፣ ለምን? ባልንጀራችሁ ከእናንተ የተሻለ እንደሆነ ቁጠሩ። የክርስቲያን ትልቁ ችግር፣ በተለይ የኢትዮጵያ ወንጌላውያን አማኞች ትልቁ ችግር ምንድን ነው? አንዱ ከአንዱ እንዲበልጥ አንፈልግም። I don't know ለምን እንደሆነ አንፈልግም። ስለ እውነት አንፈልግም። ከኛ በላይ ሰው እንዲወጣ አንፈልግም።
እኛ ብቻ እንናገር፣ እኛ ብቻ እናገልግል፣ እኛ ብቻ የተመረጥን፣ እኛ ብቻ የተጠራን፣ እኛ ብቻ በትክክል የምናስተምር፣ እኛ ብቻ የመጽሐፍ ቅዱስ እውቀት ያለን፣ እኛ ብቻ፣ እኛ ብቻ። ኧረ አይደለም፣ በእውነት አይደለም ወገኖች፣ ወይ አገልግሎት ይህ አይደለም። ማንም ሰው በክርስቶስ ኢየሱስ የተጠራ ክርስቲያን ሊያገለግል የተጠራ ነው። እናንተ ታናናሽ ነኝ የምትሉ፣ የእግዚአብሔር ዓላማ ያለባችሁ፣ የእግዚአብሔርን ድምፅ የምትሰሙ፣ ለትውልድ እረፍት የምትፈልጉ ታናናሽ ወንድሞች ወይ በርቱ። ታላላቅ እህቶች እና ወንድሞች በርቱ። አባቶች እናቶች በርቱ። ቤተ ክርስቲያንን የሚረከብ ሌላ ትውልድ ያስፈልጋል። እኛ እስካለን ድረስ እናገለግላለን። By the way ሁላችንም እናንቀላፋለን። ስናንቀላፋ ግን የሚተካ ትውልድ ያስፈልጋል። ሐዋርያቶች ከሞቱ በኋላ ከሐዋርያቶች በኋላ የተተኩ አባቶች አሉ። እንዲህ እንዲህ ሲል ነው እኔና እናንተ ጋር ወንጌል የደረሰው። ወንጌል በእኛ ብቻ የሚያቆም አይደለም። ትውልድን ልንቀርጽ ያስፈልጋል። በኢየሱስ ክርስቶስ ወንጌል ልናስታጥቀው ያስፈልጋል። በድፍረትና በኃይል በአደባባይ ኢየሱስ ክርስቶስን የሚመሰክር የእግዚአብሔር ወንድና ሴትን ቤተ ክርስቲያን ልታዘጋጅ ያስፈልጋታል። ለምን? ተተኪ ትውልድ ለሚመጣው ትውልድ ስለሚያስፈልግ፣ ሁሉ በክርስቶስ ኢየሱስ አምኖ የተጠቀለለ ስላልሆነ። ስለዚህ ወንጌል ሁሉም ሊናገረው የተጠራ እውነት ነው፣ እውነት ነው። እና እንዳልክ የጌታ ኢየሱስ አብዝቶ ይባርክ። ሁሉ የሚያጽናና የሚያበረታ ሊመጣ ያለውን ሙሽራ የሚያስናፍቅ ስለሆነ የክርስቲያንን ስብስብ ሁል ጊዜ እንወደዋለን። እኛ ክርስቲያኖች ነን፣ በክርስቶስ ኢየሱስ ያመንን ክርስቲያኖች፣ ክርስቶስን የካድን አሕዛቦች አይደለንም። እኛ በክርስቶስ ኢየሱስ አምነን የዳንን ክርስቲያኖች ነን። በኢየሱስ ክርስቶስ መካከለኛነት የምናምን ክርስቲያኖች ነን። በቤተ ክርስቲያን ራስ በሆነው በክርስቶስ ኢየሱስ የምናምን ክርስቲያኖች ነን። ዳግም የሚመጣውን ሙሽራ የምንጠብቅ በክርስቶስ ኢየሱስ ያመንን ክርስቲያኖች ነን። ሃሌሉያ። በዚህ ደስ እያለን ጌታን እናገለግለዋለን። እንዳልክዬ በጣም ነው የምንወድህ፣ ስለ እውነት በጣም ነው የምንወድህ። በአንተ ብዙ ተጠቅመናል፣ ገና ብዙ እንጠቀማለን። እስካሁን አገልግያለሁ ከምትለው በላይ አላገለገልክም። ገና ነህ። ገና እግዚአብሔር በአንተ ሊገልጥ ያለው፣ ሊሰራ ያለው፣ ወደ እውነት ሊያመጣው ያለው ትውልድ ብዙ አለ። ይሄንን ያየ ክፉ አይኑ ደም ሊለብስ ይችላል። ምንም ማድረግ አይችልም። ከአንተ ጋር ያለው እግዚአብሔር ብርቱ ስለሆነ፣ ከአንተ ጋር ያለው ኢየሱስ ጀግና ስለሆነ፣ ሞትን ድል አድርጎ የተነሳ ስለሆነ፣ የነገስታት ንጉሥ የጌቶች ጌታ ስለሆነ፣ ሃሌሉያ፣ ጸጋን የሚሰጥ ስለሆነ፣ ጸጋን የሚያስታጥቅ ስለሆነ በዚህ ደስ ይለናል። እና እንዳልክዬ በርታ በርታ፣ እህቶችና ወንድሞች ስላለንህ በርታ፣ እንወድሃለን። ጌታ በረዳን መጠን ሁሉ ደግሞ አብረንህ በነገር ሁሉ አብረን እናገለግላለን። እናንተም ሁላችሁም እንደዛ ስለሆናችሁ ጌታ ኢየሱስ አብዝቶ ይባርካችሁ። ይህንን እውነት ልንናገር የተጠራን ክርስቲያኖች ስለሆንን በዚህ ደስ ይለናል። ሃሌሉያ። ጌታ ኢየሱስ ዘመናችሁን ይባርክ። ኤንዱዬ።
ተባረኪ ዲቦዬ፣ የተወደድሽ፣ ጸጋና ሰላም ይብዛልሽ። እንደገና ጌታን የምታገለግልበትን አቅም፣ ጉልበት መንፈስ ቅዱስ ጨምሮ ጨማምሮ ይስጥሽ። አሁን ስስባት ኔትወርክ ያስወጣት ልጅ ትላንት ጌታን መቀበል እንደምትፈልግ ኢንስታግራም ላይ text አድርጋልኝ ነበረ። ላኪልኝ መልሰሽ አክዬ፣ እዚሁ ጌታ እንድትቀበይ ስለፈለግኩ ነው። በወንድሞች በእህቶች ፊት በጣም ደስ ብሎኝ ነበር። ማታ ራሱ ድርብ ደስታ ነው። ሰሞኑን በቃ ጌታን የሚቀበል ሰው ልቤን እያሞቁት ነውና በጣም ደስ ይላል። በጣም አመሰግናለሁ።
ይሄንን ነው የማይፈልገው ኤንዱዬ፣ ክፉ ይሄንን ነው የማይፈልገው። አየህ አገልግሎትን አየህ የሚመጣው ትውልድ ጌታ ይባረክ። በጣም መታደል እኮ ነው። በአገልግሎት ጌታን የሚቀበል ሰው በጣም መታደል ነው። በጣም የምደነቀው ነገር ሰው ጌታ ኢየሱስ ክርስቶስን ሰምቶ እንደ ግል አዳኝ ልቀበል ብሎ ሲል ሃሌሉያ፣ ትልቅ ግብ እኮ ነው። ትልቅ አገልግሎት እኮ ነው። ኢየሱስ የመጣው ለሰው ስለሆነና ኤንዱዬ ይሄንን ሁሉ ማየት ይሁንልህ። ደግሞም ታያለህ። ጌታ ኢየሱስ አብዝቶ ይባርክህ።
አሜን። ተባረኪ እህትነት። እና እንደዛ ነው። በጣም ደስ ብሎኝ ነበር። ትላንትና ኢንስታግራም ላይ ነው text ያደረገችልኝ ጌታን መቀበል እፈልጋለሁ ብላ። I think ካለ ሻኪ ጻፊልኝ፣ ካልሆነ ግን በኋላ church አብረን እንሄዳለን። ዛሬ church ፕሮግራም ስላለ እንሄዳለን። እንትን ነው ይህንን ላይ ወይ ማኔ።
አንድ አብርሃም የሚባል ልጅ ቅድም እንደዛ እየጻፈ ነበረ፣ በመሀል ተቋርጧል።
የምሩን ይሁን አይሁን ባላረጋግጥም ያው እኔ በውስጥ አውራኝ ብየዋለሁ። እዚህ ካለ እሱም ልኮ communicate ማድረግ ይችላል። አብርሃም በሚል profile የነበረ ሰው ጌታን መቀበል እፈልጋለሁ፣ እንድትጸልዩልኝ እፈልጋለሁ የሚል በተደጋጋሚ እየጻፈ ነበር።
ደስ ይለኛል። Text አድርጉልኝ። እዚህ የምትፈሩ ቅዱሳን ካላችሁ በውስጥ text አድርጉልኝ። በተለይ እዚህ አዲስ አበባ ያላችሁ ካላችሁ church እንሄዳለን። Live ን ይህንን live የተከፈተበት ዓላማ እገሌ እገሊት የሚል ነገር የለውም። የእኔን ሀሳብ ነው ያመጣሁት። እኔ ደከመኝ አይነት ነገር ነው ያልኩትና የማየውን comment እዚህ ጋር የምትጽፉ፣ የሰው ስም እየጠራችሁ ስም የምትጽፉ ሰዎች፣ እኔ ከማንም ጋር ግለሰብ እገሌ ገሊት የምባባልበት ጊዜ የለኝም። ሲጀመር ስምም ጠርቼ አላቅም። እኔ በግሌ ቲክቶክ ደከመኝ ነው ያልኩት እና ወደዛ የሆነ ቀስት ወርውራችሁ አቀሳስራችሁ የምትመጡ ሰዎች በተለይ ኦርቶዶክሳውያን ስርዓት ይኑራችሁ።
ተዋቸው ኤሉ።
እኔ
ያው ልማዳቸው ስለሆነ በራሳቸው ጆሮ አይደል የሚሰሙት፣ እና ሲሰሙ ደግሞ እንደ ቁርአን ከግራ ነው የሚሰሙት አንዳንዶች። እንደዛ ስለሆነ ለፋቸው። አንተ ደግሞ
እሺ፣ ለማንኛውም አኪ ካለሽ ደግመሽ ላኪልኝ ካለሽ፣ ከሌለሽ ግን እደውልልሽና በቃ እደውልልሽና church አብረን እንሄዳለን። ዛሬ ጌታ እድሜ ከሰጠን ጌታ እስኪመጣ ማለት ነው። መሀል ላይ ጌታ ካልመጣ በኋላ እንገናኛለን። ከመጣ ላይ እንገናኛለን። ማዝዬ ቀጥይ። ከዛ ወደ ግሬስ እንሄዳለን። ከዛ ሌሎች ቀጥይ ማዚ።
ወገኖች እንዴት አደራችሁ? ለነገሩ አሁን 6 ሰዓት ሆኗል። እንዴት አረፈዳችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዲቦዬ ደግሞ ሰሞኑን ጠፍተሽብናል፣ ትቀጫለሽ አንቺ ራሱ። አማንሻ፣ ሁላችሁም እዚህ ያላችሁት ወገኖች ሰላም ለእናንተ ይሁን። እንዳልክ እንኳን እየቀለደ ነው በሚለው ነው የምናልፈው። ምክንያቱም ይህ ቤት ያንተ ብቻ ሳይሆን የሁላችንም ቤት ስለሆነ ማለት ነው እና ይህንን ሀሳብ ትተወዋለህ ማለት ነው። አታስደንግጠን። በጣም የምንወድ ወንድማችን ነህ። በጣም ተጠቅመናል ባንተ። ደስ እያለን ነው ቤትህን ስትከፍት እዚህ ጋ መተን አብረን ስታገለግል፣ ስትዘምር፣ የእግዚአብሔርን ቃል ስታካፍለን ደስ ብሎን ከአንተ ጋር የምንተባበረው እና ይህንን አገልግሎት እንፈልገዋለን። ይህንን ህብረት እንፈልገዋለን። እኔ በግሌ የምር እዚህ ጋር ያላችሁት ታችም ያሉት ክርስቲያኖች ምናምን ሁሉም ሰው ከኔ የተሻለ ክርስቲያን ነው። ግን እዚህ ጋር እናንተ ሳትንቁኝ እኔን እዚህ ጋር የምታሳትፉኝ የምታበረታቱኝ comment አለማየት ይሻላል ወይስ? እሺ፣ የምታበረታቱኝ እናንተ ናችሁና እኔ እፈልገዋለሁ ይህንን ህብረት እዚህ ጋር ብቻ ሳይሆን መሬት ላይም ያስፈልጋል። ይሄ ህብረት የሚጠናከር ነው እና መሄድ ምናምን የሚባል ነገር ከ social media ላይ መጥፋት የሚባል ነገር አይታሰብም። ሁሉንም ሰዓት እዚህ ጋር እናሳልፍ ሳይሆን ባለን ሰዓት ግን ህብረት እናደርጋለን። ባለን ሰዓት ግን እዚህ ጋር የእግዚአብሔርን ቃል እንከፋፈላለን። አንዳችን ለአንዳችን ስለምናስፈልግ፣ እግዚአብሔር በዲቦ ስለሚናገረኝ፣ እግዚአብሔር በእንዳልክ በኩል ስለሚናገረኝ፣ ሁላችንም አንዳችን ለአንዳችን ስለምናስፈልግ እዚህ ጋር መተን እግዚአብሔር ብለን ስንናገር እኛ በቃ የሌለ ጻድቃኖች ሰዎች ሆነን ምናምን ሳይሆን በክርስቶስ በኩል ምሕረት በዝቶልን ነው፣ እግዚአብሔር ረድቶን ነው እንጂ እኔ ምንም እናንተ አይደለም እናንተ ፊት እኔ ማንም ሰው ፊት መቆም አልችል። በጣም ደካማ፣ በጣም ደካማ፣ ጌታን እያወቅኩኝ ራሱ ጌታን ክጄ የማውቅ በጣም በብዙ ድካም ያለፍኩ ሰው ነበርኩ። ግን እግዚአብሔር ምሕረት አብዝቶልኝ እንደገና አምላክ ድካሜን ሳይሆን ብርታቴን ገልጦ ነው እዚህ ጋር መጥቼ እናንተ ጋር የማወራው፣ ስለ እግዚአብሔር የምነጋገረው እንጂ እንደኔ ቢሆን አይደለም እዚህ ጋር ማንም ፊት መቆም አልችል ሰው ነኝ። ግን እግዚአብሔር ምሕረቱን አበዛ፣ የሚበልጠውን የሕይወትን ቃል እግዚአብሔር ሰጠኝና ለዛ ነው እኔ አይደለም እንዳልክ እግዚአብሔርን እነ አኬ ምናምን ራሱ እኔ ከቲክቶክ እንዲጠፉ አልፈልግም።
በቃ እንደ እግዚአብሔር ቃል መወቃቀስ፣ እንደ እግዚአብሔር ቃል መማማር፣ ምንጥለውን እየጣልን የምንይዘውን እየያዝን እየበረታን እንቀጥላለን እንጂ አንዱ አንዱን ወግሮ የሚያስወጣበት ምንም ምንም አይነት ምክንያት የለም። ስለዚህ ሁላችንም እዚህ ጋር እናስፈልጋለን፣ እንበረታለን፣ እንቀጥላለን። ከዛ ውጪ አማራጭ ስለሌለ ማለት ነው። ዘፍጥረት ላይ እንዲያውም ሰይጣን በጣም ውሸታም ነው በነገራችን ላይ። አዳምና ሔዋንን ሲያሳስታቸው እንደ አዋቂዎች እንደሚሆኑ፣ ወደ የሆነ የሚያውቁ ሰዎች እንደ እግዚአብሔር እንደሚሆኑ ነበረ የነገራቸው። ግን እሱ ውሸት ነበረ። አላስተዋይ አላዋቂ ነው ያደረጋቸው እግዚአብሔርን ከመታዘዝ ሲተላለፉና በክርስቶስ እንዲያውም ወደ ማስተዋል መጣን። አሁን እኔ አስተዋይ ነኝ፣ የምር ክፉና ደጉን አውቃለሁ አሁን እኔ፣ ምክንያቱም በክርስቶስ የተነሳ። ድሮም አስተዋይ አልነበርን፣ የሚጠቅመውን አናቅም። መገኘት የሌለብን ቦታ ብዙ ዓመት ተገኘን፣ ደከምን ምናምን። ግን አሁን በክርስቶስ ስንሆን እንዲያውም የማይሆነውን ነገር፣ የሚጠቅመውን ነገር፣ የሚያጠፋውን ነገር ለየን። እንዲያውም በክርስቶስ እኮ እኛ ክፉና በጎን ለየን፣ አስተዋዮች ሆንን እና እግዚአብሔር ይመስገን። ማንንም አንጠላም። ኦርቶዶክሳዊ ወንድሞቻችንን አንጠላም። ሌሎችንም እንኳን ኦርቶዶክሶችን ጭራሽ እዚህ መንግስት ውስጥ የሌሉትን እነ ሙስሊሞችንም እኛ እንወዳቸዋለን። 'Cause የምንፈልገው የእግዚአብሔርን መንግስት እንዲወርሱ እንጂ ማንም የግል ጥላቻ፣ የግል ቂም ያለበት ማንም ሰው የለም። ስለዚህ በክርስቶስ ላይ ልባችንን እናበረታለን፣ እንቀጥላለን። ከዛ ውጭ ምንም አማራጭ የለንም። አንድ ነገር ተናግሬ ጨርሳለሁ። ጌታ ኢየሱስ ክርስቶስ በምድር ላይ በስጋ በተመላለሰበት ወራቶች ያስተምር በነበረበት ጊዜ እኔ በ Bible ኣችን ውስጥ ሶስት አይነት
ገና አዲስ የሆኑ፣ ገና ጌታን በጣም ተቀብለው እንደዚህ በወንድም በእህቶች ተሰደው የጠፉ ብዙዎች አሉ። እስኪ ያስቡትኝ፣ በእውነት ነው። እኛ ማናቃቸው በቃ እንደዚህ ብለውናልና እኛ በቃ ሚዲያ ምን ሊያደርግልን ነው፣ አገልግሎት ምን ሊሰራልን ነው ብለው በውስጣቸው ገልጸው የማያወሩት፣ የማይናገሩት። እና ጥሪ የምናደርገው ምንድን ነው? እንደዚህ በእውነት የሚሰማችሁ ካለ፣ ከልባችሁ በቃ የሆነ ፍቅር፣ ምን አደርጋለሁ በዚህ page፣ ምን እጠቀምበታለሁ የምትሉ ካላችሁ እንወዳችኋለን። በእውነት ጌታ በጣም ሊጠቀምባችሁ ስለሚፈልግ ነው። መሳደድን ደግሞ በእውነት እድል አድርጉትኝ። ጳውሎስ በእውነት የተሰደደ እኮ ለጌታ ፍቅር ነው። ለጌታ በእውነት ሐዋርያ ሆኖ ነው። የጌታ ጥማት ይዞት ነው። ጌታን ስላወቀ ብቻ ነው። እና እንደዚህ አይነት ሰዎች ከዚህ ካላችሁ በውስጥ አግኙን። በእውነት ዴቦ አለች፣ ብዙ ሰዎች፣ ብዙ አገልጋዮች አሉ። በውስጥ አውሩና በቃ በእውነት ፍቅራችን ለእናንተ ለመግለጽ እንፈልጋለን። ታስፈልጉናላችሁ፣ አትጥፉ። እውነቴን ነው የምላችሁ። እኔ ብዙ ሰዎች እኔ ስልክ እንኳን በቃ ትዝ ብለውኝ የምደውልላቸው ሰዎች አሉ። ስሰማ ብዙ በህይወታቸው የሚያልፉት ነገር ሚዲያ ላይ ወጥተው ማይናገሩት እና እንደዚህ አይነት ሰዎችን ደግሞ በውስጥ እየደወላችሁ ጠይቋቸው። ሰው ዝም ብሎ አይደለም ሚዲያ ላይ የሚጠፋ፣ የሆነ ነገር ስለደረሰበት ነው፣ የሆነ ነገር ስለሚያልፍ ነው። እና ይህን ደግሞ እንዳልክ በእውነት እኔ ፍቅሬን በጣም ልገልጽ እፈልጋለሁ። በጣም እንወድሃለን። ሰይጣን ደግሞ ይህንን አይፈልገውም። በቃ ለትናፍ ይሄ አይምሯችን ውስጥ አስገብቶ አትፈለጉም፣ ወጣችሁ ትረብሻላችሁ፣ ወጣችሁ እንደዚህ አለመስማት ነው። ይሄ ከአጋንንት ነው፣ ከሰይጣን ነው። ይሄ ለእናንተ አይደለም። እግዚአብሔር እኮ ደቀ መዛሙሮች እንድንሆን የመረጠንን እንጂ እንድንሰደድ አይደለም። ብንሰደድም እኔ ደስ ብሎኛል በጌታ ስለተሰደብኩ። እንደውም ስላልሰደቡኝ አንዳንድ ጊዜ ዝም ሲሉ እንትን እላለሁ። ለምን ጌታን አልመሰከርኩም፣ የጌታን ቃል አላወራውም ብዬ ራሴን እገነዘባለሁ። እና እዚህ ካላችሁ በእውነት ውስጣችሁ የሚደብራችሁ፣ በወንጌላዎች የምትሳደዱ ካላችሁ ይህን ደግሞ እኛ ልናፍርስ ይገባናል። ጌታ አማኝ ሆናችሁ የአጋንንት ስራ መስራት ጥሩ አይደለም። ለእናንተም ራሳችሁን ቁጭ ብላችሁ መመርመር በጣም ያስፈልጋል። እንዴት እግዚአብሔር ሰውን አንተ አታስፈልግም ወይም አንተ ትረብሸናለህ ማለት ከእግዚአብሔር አይደለም። ይሄ በጣም የሚያሳፍር ነገር ነው። እንደዚህ በጣም እንትን ማለት አላችሁ። ራሳችሁ መቆጣት አለባችሁ። ራሳችሁን በእውነት check ማድረግ አለባችሁ። ሰው በሰው ላይ መሰደድ እንደውም በአማኝ ሆኖ በጣም የሚያሳፍር ነገር ነው። በእውነት ነው የምላችሁ። ይሄ ራሳችሁ በጣም መስማትና መጸለይ አለባችሁ። በእውነት ንስሐ መግባትም አለባችሁ። እንደዚህ አይነት ቃላቶች ከአማኞች አይጠበቅም። እኛ ቁመን እኮ ለወንጌል ነው፣ እንዳልክ ቁሞ ለወንጌል ነው እንጂ ለራሱ አይደለም።
ለራሱማ ቢሆን ቤቱ ከፍቶ መዝሙር አይሰማም እንዴ? አይመሰክርም እንዴ? ለራሱ ለወንጌል እኮ የቆመ ለህዝብ ነው። እንደዚህ አይነት ነገሮች ደግሞ በጣም የሚያሳፍር ነው። በእውነት ራሳችሁን check አድርጉ። ባለፈውም እንደዚህ ኤርሚ ጠፍቶ ስንት በእውነት የጸለይነ ነው ወደ ጌታ እውነትም አሁን የመጣ page እንደገና የገባ ለምን ጠላት ስለማይፈልግ ነው። እንደዚህ አይነት ወንድሞቻችንን ባታሰድዷቸው በእውነት እለምናችኋለሁ። እንደዚህ አይነት ሰዎች ያስፈልጉናል። በቃ ይህን ተረዱት። ይሄ ቆሞ የሚያገለግለው ለራሱ አይደለም፣ ለህዝብ ነው። ስንት ነው ወደ እሱ የመጣ፣ ወደ ጌታ የመጣ በሱ page በትላልቅ ሰዎች። እንደዚህ አይነት ደግሞ በጣም ያሳፍራል። ራሳችሁን በጣም check አድርጉ ብዬ ጨርሳለሁ። እዚህ ላይ እንዳልክ እንወድሃለን። እዚህ page አትወጣም። በቃ እኛ የቆምነው እውነቴን ነው የምልህ። ብዙ ወንድሞቼ እህቶቼ ይደግፉሃል፣ እንወድሃለን። አንዱ ሲወድቅ ደግሞ አንዱን ማንሳት ነው እንጂ እንደዚህ አይነት ነገር አንፈቅድም። በእውነት እኔ ራሴ ብዙ ጊዜ በጣም ይደብረኝ ነበር። ለምን መሰዳድ በቃ አማኝ ሆነ በአማኝ መለከፍ፣ ኧረ በኢየሱስ ስም በጣም ያሳፍራል። እና እንዳልክዬ እንወድሃለን። ገና በአንተ ሰው ብዙ ህዝብ ይመጣል። ወንጌል ገና ይሰራጫል፣ ይሰበካል። እኔ እውነቴን ነው የምላቸው። እኔ ያለው ሌላ ሀገር ነው፣ አንተ ያለ ሌላ ሀገር ነው። ያገናኝንን የጌታ ፍቅር ነው፣ የጌታ ሰላም በውስጣችን ስላለ ብቻ ነው። እና ትቀጥላለህ። ወንድሞች እወዳችኋለሁ። ተባረኩልኝ።
ብርክ በይልኝ። ተባረኪ። በጣም ደስ ብሎኛል። ግሬስ ቀጥይ።
እሺ፣ ደስ ብሎኛል። አሁን ተረጋግቼ ማውራት ስለምችል ጨርሼ ነው የመጣሁትና በጣም ደስ ያለኝ።
ፈተናሽንም አልፈሽ እንደው ንገሪን በዛው። ሲያሳስበኝ ነበር። የሚገርምሽ ምን አገባሽ እንዳትይ
በጣም
ሳስብ ነበርና በዛው ንገሪን።
Meeting ኡ ማለት ነው interview በ team ነበር እና ቀድሜ እዛ ማስተካከል ነበረብኝ። ስላላስተካከልኩ late ሆኜ በቃ sorry እንግዲህ next time አድርጉልኝ እምቢ አለኝ ብዬ ነው የመጣሁት። ግን አላሳሰበኝም። እውነት ጌታ በሚያውቀው ምንም ልቤ እዛ ላይ አልወደቀም መሆን በቃ ግን እንዳልክ ግን በቃ ስመጣ መልካም ዜና እንደምሰማ እሱ ነበረ ጉጉቴና ይሄን ያህል ነው። ጥሩ ዜና ሰምቼ አይደለም የመጣሁት፣ አልተሳካም ማለት ነው። ስለዚህ እድሉን ከሰጡኝ ነው የምቀጥለው ከዚህ በኋላ ጌታ ያውቃል። ብዙም አያሳስበኝም። ግን እንዳልክ በጣም በቃ አስፈላጊ ነህ። ደግሞ ደስ ያለኝ ነገር ልብህ እንደተመለሰ 100% እኔ መንፈስ ቅዱስ መስክሮልኛል። ለዛ ነው ደስ ደስ እያለኝ ነው የሚለው መዝሙር ይከፈት እያልኩ የነበረው።